የሀገራችን የካራቴ ስፖርት ከተጀመረ ከ45 ዓመታት ያላነሰ ጊዜ ያስቆጠረ ቢሆንም በተለያዩ ምክንያቶች ስፖርቱ የሚጠበቀውን ያህል ሳያድግ ቆይቷል። ለዚህም በርካታ ምክንያቶች ቢኖሩም በዋነኝነት የካራቴ ስፖርት ተቋማት በብዛትም በጥራትም አነስተኛ መሆናቸው፣ አንጋፋና ልምድ ያላቸው አሰልጣኞች ከሙያው መራቃቸው፣ ክለብ ይዘው እየሰሩ ያሉ አሰልጣኞች ከሙያው ይልቅ ለሌሎች ስራዎች ትኩረት ሰጥተው መፍለሳቸውና መንግስትና ባለሀብቱ ለስፖርቱ ትኩረት አለመስጠታቸው ስፖርቱ የተፈለገውን ያክል ለውጥ እንዳያመጣ አድርጎታል። የጃፓን ሾቶ ካራቴ ፌዴሬሽን በኢትዮጵያ የጉዳዩን አሳሳቢነት በመረዳትም የካራቴ ስፖርት በሀገራችን እንዲስፋፋና እንዲያድግ ከፍተኛ ጥረት በማድረግ ላይ ይገኛሉ። ስፖርቱ ያለበትን ደረጃና ችግሮችን በማስመልከትም ከፍተኛ ጥናት በማድረግ ከባለሙያዎችና ከሚመለከታቸው አካላት ጋር ውይይት አድርገዋል። የጃፓን ሾቶ ካራቴ ፌዴሬሽን በኢትዮጵያ ዳይሬክተርና አሰልጣኝ ኃይለ ሚካኤል አሰፋም ኢትዮጵያ በካራቴ ስፖርት ተጠቃሚ እንድትሆን ሁሉም የስፖርት ቤተሰብ ሊረባረብ ይገባል ሲሉም ተናግረዋል።
በካራቴ ኢትዮጵያ በማርሻል ተጠቅማ ከባንዲራ ማውለብለብ በተጨማሪ ወጣቱን በስብዕና ግንባታ ከፍ በማድረግ የልማት አርበኛና የሰላም አስከባሪ እንዲሆን ለማድረግ ነው። ካራቴ የባለሙያዎቹ የኛ የባለሙያዎቹ ድክመት ነው። ባለሙያዎቹ ተደራሽነቱን ከህዝብ አልፈን መንግስታት እንዲያውቁ መስራት ነበረብን። በጣም እጅግ በጣም በመተባበር መስራት ነበረብን። ዋናው አንዱ ይሄ ነው። ሁለተኛ ደግሞ ከመንግስት ያሉ አካላቶች ስፖርቱን ካለማወቅ የሚያደርጉት ተጽዕኖ ነው። ለምሳሌ ትልቁ ነገር በስፖርት ሌላው ሀገር ላይ ስፖርት እኮ በስፖርት ተመርጦ እኮ ፓርላማ ሁሉ ይሳተፋል። እኛ ሀገር ላይ ነው የሌለው። ለምን ስለ ስፖርት የሚያወሩ አካላት መኖር አለባቸው። ፓርላማ ላይ ዋናው የሀገር እድገት መሰረቱ አንዱም ካራቴ ስለሆነ፣ ከዋናዎቹ አንዱ ስፖርት ስለሆነ ከዚህ በዛ አኳያ ላይ እነዚህም ተነስተዋል። የማዘውተሪያ እጦት እነሱም ተነስተዋል። የእውቀት ማጣት፣ የልምድ ልውውጥ ማጣት እነሱ ተነስተዋል። አሁንም ከሳውዝ አፍሪካ እንግዳ የጋበዝናቸው ከነሱ ሀገር ልምድ ተነስተን የእነሱን ልምድ አካፍለውን ትልቅ ቦታ እንድንደርስ ነው። ይህንን ሁሉ የዳሰሰ ነው ጥናቱ።
በቀጣይም የተጠናውን ጥናት በማዳበር የስፖርት ቤተሰቡን ተሳትፎና አስተያየት በመጨመር ስፖርቱን ለማሳደግ እንሰራለን ሲሉም ተናግረዋል።
እንግዲህ ከህዝቡም የሚሰበሰቡ አስተያየቶች አሉ። እነሱን ጨምረን እኛም ያገኘነውን ጥናት ግብአት አድርገን ላልመጡትም ለመጡትም ቢሮአቸውን እናንኳኳለን። ዋናው ነገር ምንድነው? ይሄን ያህል እኛ አጥንተናል፣ እዚህ ደርሰናል፣ ይሄን እኛ እንሰራለን፣ እናንተ ይሄን ስሩልን ብለን በየቢሮው እናንኳኳለን ብለን የሚል እሳቤ ነው ያለን። ይሄን ካደረግን በኋላ አንድ ደረጃ ከፍ እናደርገዋለን ብለን አስበናል። ያ እንኳ ባይሆን እኛ የተቸገርነው እንዳይቸገሩ ለሚመጣው ትውልድ መነሻ ሀሳብ አስቀምጠንለታል። ቢያንስ እኛ ጥናቱን ለማካሄድ መነሻ ጥናት አጥተን ነበረ። አሁን ላይ ግን መነሻ ጥናት ስላስቀመጥንለት የሚቀጥለው የሚመጣው ደግሞ ሌላ ወይም እኛም ሆን ሌላ መነሻ ሀሳብ ስላለ በዛ ተነስቶ ትንሽ ከፍ ያደርገዋል ብለን እንገምታለን።
የጃፓን ሾቶ ካራቴ ፌዴሬሽን በኢትዮጵያ የሕዝብ ግንኙነት ባለሙያ አርቲስት ፈለቀ ካሳ በበኩላቸው ወጣቱ በስፖርቱ የላቀ ተሳትፎ ማድረግ የሚጠበቅበት ሲሆን መንግስትም ለካራቴ ስፖርት ትኩረት ሊሰጠው ይገባል ሲሉም ተናግረዋል።
ወጣቶቹ ተሳትፎ ይጠበቃል። ተሳትፎ በሚያደርጉበት ሰዓት ደግሞ አእምሯቸው ይነቃል። ከዛም ደግሞ የሚያስፈልገውን ነገር እያደረጉ ይጓዛሉ ማለት ነው። ከመንግስት የሚጠበቀው ምንድን ነው? ሲጀመር ከተቋሙ ከሚመለከተው ተቋም ጉዳዩ የሚመለከታቸው አባላት አሉ አይደለም? ከነሱ ጀምረ እስከ ሌላው ደግሞ ሀገር ወዳድ ሀብት ያለው እዚህ ውስጥ እየገባ ተሳትፎ ቢያደርግ፣ ንቃት ቢያደርግ፣ ቢረዳ ወደ ምን ይኬዳል ማለት ነው? እንደ ጃፓን፣ እንደ ቻይና፣ እንደ ኮሪያ እጅግ በጣም ጠንካራ ወጣቶች፣ ዲሲፕሊን የሆኑ ወጣቶች በ20 በ30 ዓመት ውስጥ አገራቸውን ማሳደግ የሚችሉ ወጣቶችን መፍጠር እንችላለን።
ካራቴ ባለሙያዎች በበኩላቸው ማህበረሰቡ ለስፖርቱ ያለውን አመለካከት በመቀየር የነቃ ተሳትፎ እንዲያደርግም አሳስበዋል።
ሁሉም ሰው ለካራቴ ያለውን አመለካከት ቢያስተካክለው እና መስራት ያለበት ሰው፣ ሱሰኛ፣ መንገድ ላይ የሚጠጡ፣ የሚያጨሱ በጣም ብዙ ሱሰኞች ስላሉ ሁሉም ወደ ካራቴ ስፖርት ቤት ገብተው ሰላም እንድትሰፍን ሀገራችን፣ ፍቅር፣ አንድነት እንዲመጣ ያደርጋል እና ሁሉም ሰው በዚሁ አጋጣሚ ቢሰራ አሪፍ ነው።
ካራቴ በጣም አሪፍ እንትን በቃ ለህይወት አሪፍ ነው ብዬ አስባለሁ። ለህይወት መንገድ ነው። The way of life ይሉታል በእንግሊዝኛ እና ለህይወት life ነው። በቃ አሪፍ ካራቴ አሪፍ ነው። በቃ ሁሉም ሰው እንዲሰራ እፈልጋለሁ።
ወደ ሱስ ከሚሄዱ ደግሞ ካራቴ እንዲበዛ እፈልጋለሁ። አሁንም እኔ መክፈት አላማ ስላለኝ ሱሰኞችን ማሰራት ነው የምፈልገው። እኔ